የዚህ ፕሮግራም ዋና ዓላማ ሰይጣን በሰው ልጆች ላይ root ምንጭ አድርጎ attack እያደረገ ያለውን ቤተሰብ የሚባለውን የእግዚአብሔር ልብ፣ የእግዚአብሔር ሐሳብ፣ እግዚአብሔር በረከትንና ኪዳንን ሁሉ ያስቀመጠበትን ያንን መለኮታዊ ስፍራ፣ ያንን ቦታ restore ማድረግ ነው። አሜሪካን ሆኜ ትውልድ ከሚታደስባቸው የመጀመሪያዎቹ pillar ኦች የመጀመሪያው ዋናው family spirit፣ የቤተሰብ መንፈስ ነው። ታውቃላችሁ፣ እኛ revival ኦቻችን አቅም ገላጭ የሆኑ ነገሮቻችን የሚያተኩሩት ራሱ ቤተ ክርስቲያኑን ከመስራት ሳይሆን የምናተኩረው፣ የምናየውም የምናስበውም ጉባኤ መሃል የሚደረጉ ታምራት ወይንም ፈውሶች ወይንም ትንቢቶች ምናምን ላይ ነው የምናተኩረው። Real restoration፣ እውነተኛ መታደስ በሰው ሕይወት ውስጥ ነው የሚመጣው። መታደስ፣ መለወጥ፣ የክርስትና እውነተኛ sense ኡንም የምናገኘው በዛ ውስጥ ነው። ሰዎች እግዚአብሔር በሰራቸውና በተፈጥሯዊ እውነተኛ ማንነታቸው መታደስና መለወጥ ሲችሉ ነው። ያንን የመለወጥ ስርዓት፣ የመታደስ ስርዓት ካላገኘን revival መጥቷል ብለን አንልም። Revival family ን መጀመሪያ ያድሳል። ለምን ተብሎ ሲጠየቅ የነገር ሁሉ ምንጭ ከቤተሰብ ነው የሚጀምረው። መጽሐፍ ቅዱሳችን ላይ ሲናገር ታውቃላችሁ፣ እንደዚህ ይላል፣ ምንጭክ ብሩክ ይሁን፣ ካንተና ካንተ ጋር ላሉት ብቻ ይሁን፣ ምንጭህ ወደ አደባባይ አይፍሰስ ይላል። ምንጭ ብሩክ ይሁን ማለት ያለህበት ቤተሰብ ካንተ ጋር communicate የሚያደርግ ያ መለኮታዊ ስፍራ የበረከት ምንጭ ያለበት ማለት ነው። ወደ አደባባይ አይፍሰስ ማለት ወደ ውጪ ያለ እንግዳ ሕዝብ፣ እንግዳ የሆነው ነገር ተጠቃሚ አይሁን። የነገርክ ባለቤት አንተ ነህና አንተ ጋር ይሁን፣ ቤትክ ነውና። ጥቂት ስለ ቤተሰብ የእግዚአብሔርን ልብ እነግራችኋለሁኝ። ከዛ በኋላ የቤተሰብ ትርጉም የሚለውም በመጀመሪያው session ላይ እናያለን። ቤተሰቤ ማን ነው? ልክ መጽሐፍ ቅዱሳችን ላይ ታስታውሱ እንደሆነ ከተነገሩ ሐሳቦች መካከል ወዳጅ የሚለውን ትምህርት ኢየሱስ ሲያስተምር ወዳጄ ማን ነው? የእግዚአብሔር ቃል የሚጠይቀው ጥያቄ አለ። እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ባልንጀራህን እንደ ራስህ ውደድ የምትል ይህንኑ የምትመስል ናት ይላል። እግዚአብሔርም መውደድህ ጋር ተያይዞ ባልንጀራህን እንደ ራስህ ምን በል ውደድ። So የሰዎቹ ጥያቄ ቀጥሎ የሆነው ምንድን ነው? ባልንጀራዬ ማን ነው የሚል ነው። አሁን እኛም የመጀመሪያው session ኣችን የሚሆነው ቤተሰቤ ማን ነው? ታውቃላችሁ፣ ለብዙ ነገር ዋጋ እየከፈሉ ያሉ ሰዎች አሉ። ነገር ግን እቤታቸው በብዙ ጉዳትና ምስቅልቅል ውስጥ ያሉ፣ በረከታቸውን፣ ቤታቸውን፣ ኑሯቸውን፣ እውነተኛ የደስታ ምንጭ የሆነው ስፍራቸው ተመሰቃቅሎ አደባባይ ላይ ግን እነሱ ብዙ ዋጋ ይከፍላሉ። ብዙ ሰው ያስተምራሉ፣ ብዙ ሰው ይጸልያሉ፣ ብዙ ሰው ይመራሉ፣ politically ብዙ ሰዎችን ይረዳሉ። NGO ሁሉ ከፍተው ሕፃናት ማሳደጊያ ከፍተው የሚሰሩ አሉ። ነገር ግን እቤታቸው ውስጥ ትዳራቸው ላይ ልጆቻቸው ጋር ስኬታማ አይደሉም።
ስኬት አናይባቸው። Why? አየህ፣ መጽሐፍ ቅዱሱ የሚያስጠነቅቅህ የቤተሰብ ስርዓት አለ። ማን ነው ቤተሰቤ ማለት አለብህ። ደጅ ወጥተህ ቤተሰቤ ብለህ እግዚአብሔር ልጆች ሰጥቶኛል ብለህ 100 ልጅ እያሳደግክ እቤት ያለው ልጅህ የሚሄድበትን መንገድ ሳትመራው ባገኘው እድልና አቅም ዱርዬ፣ ሱሰኛ፣ አላግባብ የሚኖር ልጅ ሆኖ ሊሄድ ይችላል። የሰው ልጅ እያሳደግክ ያንተ ልጅን miss ልታረግ ትችላለህ። ለዛ ደጅ ለምታረገው እንኳን ትምህርት፣ ትጋት፣ ጸሎት ለልጅ ላታረግ ትችላለህ። ስለዚህ መታደስ ካለበት ማን ነው ቤተሰቤ? ማን ነው ቤተሰቤ? መንፈሳዊ ቤተሰብ አለ፣ አካላዊ ቤተሰብ አለ። መንፈሳዊና አካላዊ አይቀላቀልብንም። መንፈሳዊውንም በስጋና በደም ነው የተካፈልነው። አካላዊውንም በስጋና በደም ነው የተካፈልነው። ምንም ልዩነት የለውም። በስጋ ወንድሜ የሆነውን ወንድሜን ሐዋርያው ዳንኤልን መውደድ፣ መቀበል፣ ወንድምነትን መከተል ኃላፊነቴ ነው። በስጋ በሆነው በመንፈስ በሆነው ልክ ዳንኤልን በስጋ እንደምቀበል አብረውኝ የሚሰሩትን የሚያገለግሉትን አንድ team ውስጥ ያለነውን አንድ ራእይ ውስጥ ያለነውን አንድ ቤት ውስጥ ያለነውን ከዛ ደግሞ አንድ አካል ሆነን በክርስቶስ ኢየሱስ ያመኑትን መቀበል ግዴታዬ ነው። ፕሮቴስታንት እምነት ውስጥ ግለኝነት በጣም ስላለ ቤተሰባዊነት መንፈሱን አናየውም። ከዚህ የተነሳ በ church ደረጃ አይደለም፣ አብረን በአንዲትም team ውስጥ ወንጌል ስርጭት የሚባል team ውስጥ አብረን እያገለገልን እንደ እህት እንደ ወንድም አይደለም እንተያይ። አንድ ትውልድ ላይ አንድ አይነት ዘመን ላይ የመጡ አንድ አይነት ባለራዕዮች ሆነን ቤተ ክርስቲያንን በተለያየ መልክ እየመራን ተፎካካሪ ፓርቲዎች ነው የምንመስለው። አንዱ ቤተ ክርስቲያን ከሌላው ቤተ ክርስቲያን ጋር ተፎካካሪ ፓርቲ ነው የሚመስለው። ወንጌል አማኙን ቤተሰቤ ነው፣ እዚህ ጋር የተቃጠለው ቤተ ክርስቲያን ቤተሰቤ ነው አንልም። መንፈሳዊ ቤተሰብነት ገብቶን እዛ ጋር አንድ ሰው እየተደበደበ ብናይ በክርስቶስ ኢየሱስ ስም ምክንያት ማንም አይቆምለትም። የሱን ልጆች፣ የሱን ቤተሰቦች፣ የሱን ኑሮ የሚደግፍለት የለም። እንደ secular ድርጅት ውስጥ እንዳለ ግንኙነት ነው የሚመስለው። የድርጅት አሰራር ሆኖብናል። የቤተሰብ መንፈሱን አጥተነዋል። ስለዚህ የመጀመሪያው አቋማችን ቤተሰብ፣ መንፈሳዊ ቤተሰቤ ማን ነው? አካላዊ ቤተሰቤ ማን ነው? ሁለቱን እኩል ነው ማስኬድ ያለብን። እግዚአብሔር ሲናገር እንደዚህ አለ፣ እኔን ትወዱኛላችሁ ወይ ነው። እግዚአብሔርን ትወዳላችሁ ወይ? ሁለቱን አብራችሁ እንድታስኬዱ ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ካለ በኋላ ቀጥሎ ደግሞ ባልንጀራህን እንደ ራስህ ውደድ ይላል። አዲስ ኪዳን ላይ ደግሞ ሲመጣ ያላየኸውን እግዚአብሔር የምትወድ ከሆነ ያየኸውን ወንድምህን ሳትወድ እንዴት ይሆናል ይላል። ስለዚህ ያየከውን ወንድምህን ምን ማለት አለብህ? መውደድ አለብህ። እንዳትሳሳቱ። ፍቅርን exercise ማድረግ ከፈለጋችሁ ከጎረቤታችሁ ሰው ጋር exercise አታረጉት። እግዚአብሔር እያለ ያለው እኔ ፍቅር ነኝ አይደለም። ዮሐንስ ወንጌል ምዕራፍ 4 ነው እግዚአብሔር ፍቅር ነው የሚለውን። ዮሐንስ ወንጌል ምዕራፍ 4ን እግዚአብሔር ፍቅር ነው፣ ይሄንም ፍቅር አውቀናል፣ ፍቅርን አይተናል እያልን ዝቅ ብሎ ምን አለ? እንግዲህ ያላየኸውን እግዚአብሔር በዚህ ፍቅር sense እያረክ ከሆነ ያየኸውን ወንድምህን ይሄንን ፍቅር exercise ማታረግበት ከሆነ ስለዛኛው እርግጠኛ መሆን አንችልም። አያችሁ ምን እያለ እንደሆነ እኔ ልንገራችሁ። ከሚስት ጋር፣ ከልጆች ጋር፣ ፍቅርን exercise ማታረግ፣ responsibility ን exercise ማታረግ፣ accountability ን exercise ማታረግ፣ ከቤተሰብ ጋር፣ ከእህትህ፣ ከወንድምህ፣ ከእናትህ፣ ከአባትህ ጋር exercise ማታረግ ከሆነ ከማን ጋ ነው ፍቅርን exercise የምታረገው? ምክንያቱም the closest በአንድ አልጋ ላይ የምትተኙ፣ አንድ ቤት ውስጥ የምትኖሩ፣ አንድ ህይወትና ዓላማ ያላችሁ ቤተሰቦቻችሁ ናቸው። ደጅ ከሚኖር፣ ውጭ ሀገር ካለ የማታውቀው ሰው ጋር ፍቅርን እለማመዳለሁ ብትል መለማመጃ ቦታው ልክ አይደለም። አንድ ቃል ልናገርና እምነታችንን ምን ያህል እንደሚፈትን ይሄ ቃል እንመልከተው። እስኪ እንደዚህ ውሰዱት። መጽሐፍ እንዲህ ይላል፣ የገዛ ቤተሰቦቹን የማይረዳና የማይደግፍ ሰው ሃይማኖቱን ከካደ ይብሳል። Do you see? ሃይማኖቱን ምን ካለ? ከካደ ይብሳል። ይብሳል እኮ ነው። ጢሞቴዎስ ላይ ታገኙታላችሁ። የገዛ ቤተሰብን ልትረዳ ይገባሃል ብሎ ቀጥሎ የገዛ ቤተሰቡን የማይረዳ ሰው ሲነጻጸር የክህደቱ የባህሪው ችግር ምክንያት ከምኑ ጋር ይያዛላል? ሃይማኖቱን ከካደ ሰው ጋር ተመሳሳይ ነው። ልጠይቃችሁ፣ መንፈሳዊ ቤተሰብነት ላይ አብረው የምታገለግለው፣ አንድ ላይ እንጀራ የምትበሉ፣ በአንድ ጠረጴዛ ላይ የእግዚአብሔርን ማዕድ አብራችሁ የምትበሉት ሰውዬ ጋር ፍቅርን exercise ካላረጋችሁ አንተን ተቃርኖ የቆመው የአመፅ ልጅ የሆነውን ሰውዬ እወድሃለሁ እያልክ እየሄድክ ወንጌል ብትሰብከው እንዴት ነው ፍቅርን exercise እያረክ ያለው? ለዚህ ነው እርስ በርሳችሁ አጥብቃችሁ ምን በሉ ተዋደዱ የሚለው። ስለዚህ አብረህ በ choir ውስጥ ያለውን ሰውዬ በፍጹም ልብ መውደድ አለብህ ማለት ነው። ሩቅ ከመሄድ በፊት መሪ አባት የምትለውን ሰው በፍጹም ልብ መውደድ አለብህ ማለት ነው። አባት በሚባለው መንፈስ team leader ኤ ነው የምትለውን ሰው በፍጹም ልብ መውደድ አለብህ። አንድ ላይ ካንተ በእግዚአብሔር ፊት ተንበርክኮ አብሮክ እየጸለየ ያለን ሰው በፍጹም ልብ መውደድና መለማመድ አለብህ ማለት ነው እንጂ እንደ ጠላት፣ እንደ ሁለተኛ ሰው ምናምን እየቆጠርከው አይደለም ፍቅር የምትለማመድ። ስለዚህ አሁን ሩቅ የሆነን አገልግሎት ሩቅ ስለማገልገል ማሰብን አቁመን ቅርብ ያለው ጋራ አብረን flow እናድርግ የሚል ነው። መታደስ ካለብን መቼ ነው የምንታደሰው? አሁን ነው።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።